ጦርነቱ ሲጀመር አሁን ላይ ማውራት ቀላል ነው። አሁን ላይ ስትናገረው በጣም ሁሉ ነገር ቀላል ነው። ሁሉ ነገር ያበቃ ነው። ማሸነፍ ክፉ ነው። ማሸነፍን በአግባቡ ካልተሸከምክ፣ ትከሻ አሸናፊነትን በአግባቡ መሸከም ካልቻለ አስቸጋሪ ስለሆነ አሸናፊነትን የሚሸከም ልቦናና ትከሻ ይስጠን ብላችሁ ጸልዩ። የመጀመሪያው ነገር እሱ ነው። ይሄ ባገኙት አጋጣሚ የምናቀራራበት አይደለም። ይሄ ድል፣ ይሄ ጦርነት የፍትህ ጦርነት ነው። ይሄ ጦርነት የመገፋት ጦርነት ነው። ጦርነቱን ያካሄድነው ከወንድሞቻችን አስከሬን በተቀበረበት፣ ላለፉት 40 ዓመታት አስከሬናቸው በተቀበረበት መሬት ላይ ሆነን ነው ውጊያውን ያካሄድነው። ያም ሆኖ እኛ አልገፋንም። ዲያቆን ዳንኤል እንድታውቀው የወያኔ ችግር የግምገማ ችግር፣ ግምገማ ለራሳቸው የሰጡት ግምገማ የተሳሳተ ግምገማ አንድ፣ ሁለተኛ ለአማራ ሕዝብና ለአማራ ልዩ ኃይል፣ ለአማራ ሚሊሻ፣ ለኢትዮጵያ መከላከያ ሰራዊት፣ ለአፋር ልዩ ኃይል፣ ለአፋር ሚሊሻ፣ በአጠቃላይ ለኢትዮጵያ ሕዝብ የሰጡት ግምት የተሳሳተ መሆን ነው። በ24 ማታ እኛ ማወቅ ያለባችሁ ሁልጊዜም ወያኔ ጦርነት እንደሚጀምር የግምገማ ሀሳብ አለን። ሁሌም ሁሌም ጦርነት ወያኔ ይጀምራል። በየት በኩል እንደሚጀምር አናቅም። በራያ ግንባርና በአርማጭሆ በኩል ውጊያ ይጀምራል የሚል ግምገማ አለ። ብዙ ጊዜ ግምገማችን ራያን ሊጠቀም ይችላል። ቀጠናው ሰፊ ነው። ራያን ተጠቅሞ ማጥቃት ሊሰነዝር ይችላል። በአርማጭሆ ይሞክረዋል ብለን አላሰብንም። Because በአርማጭሆ ከሞከረው suicide እንደሆነ ያውቃል እሱ ለራሱ እኮ ራስን ማጥፋት ነው በአርማጭሆ ከሞከረ። ስለዚህ ይሄ ኃይል በጠገዴ በኩል ይጀምራል ብለን በፍጹም አላሰብንም። እንድታውቁ እኛ ኃይላችንን ጠንከር አድርገን ደረጀት አድርገን ያቀረብነው በቆቦ ጩበይበር በኩል፣ በደባርቅ በኩል እና በተለያዩ አካባቢዎች በኩል ነበረ ስጋታችን የነበረው። ዞሮ ዞሮ መሆኑ አይቀርም። በጀግናው የመከላከያ ኃይላችን ላይ ሌሊቱን ማጥቃት ከጀመረ በኋላ ከሌሊቱ 10 ሰዓት ሲል፣ 9 ሰዓት አካባቢ ሲል እኛ ላይ ማጥቃት ነው የጀመረው። ያጠቃው ደግሞ ከጠገዴ ነው የጀመረው። ከጠገዴ ማለት ነው ትፋሻን አልፎ፣ ትፋሻ ይባላል በጸገዴና በጸገዴ መካከል ያለው መንገድ፣ ትፋሻን አልፎ ነበር ማጥቃት የጀመረው። ትፋሻን ስትወጣ አቀበት አለ። እሱ ላይ ከ10 ጊዜ በላይ ነው ያጠቃው። እየተመላለሰ ማለት ነው። በመልሶ ማጥቃት ነበር አይኔ ያደርግ የነበረውና ማጥቃቱ ዝም ብሎ ቀላል እንዳይመስላችሁ። ዝርዝሩን ለወታደራዊ ኤክስፐርቶች ተዋለሁ። ያው መልሶ ተመላልሶ ካጠቃ በኋላ እዛ የነበረን የአርማጭሆ ሚሊሻና ልዩ ኃይል ነው የነበረው። መከላከያ ከጎንደር ነው የሚሄደው። መከላከያ ከባህር ዳር ነው የሚሄደው። በውስጥ የጁንታው ተላላኪ አለ፣ ከኋላ ለመተኮስ የተዘጋጀ፣ እሱን ማጥራት ነበረብን። ዞሮ ዞሮ ማጥቃቱን አክሽፈን ንጉስ ከተማን ነው የተቆጣጠርነው። ስለዚህ ወያኔ የግምገማ ችግሩ፣ TPLF ትህነግ የግምገማ ችግሩ የአማራ ልዩ ኃይልን እና የአማራን ሚሊሻ ጥሼ ጠዋት ጠገዴን ተቆጣጥሬ ምሳ ጎንደር በልቼ ራት ባህር ዳር አደርጋለሁ ነው ፕላኑ። ይሄ ነው የግምገማ ችግሩ። የመጀመሪያው failure ኡ፣ የመጀመሪያው ውድቀቱ የወያኔ ይሄ ነው። ስለዚህ እኛ ደግሞ ነግሬያቸዋለሁ ጋዜጣዊ መግለጫ ላይ፣ የጠየቀኝ ጋዜጠኛ አለ መሰለኝ፣ እዚህ እኛ አንፎክርም፣ አንሸልልም። Sniper ይዘን ምሽግ ቆፍረን ሽርጥ እዚህ ጋር አድርገን እየዘፈን አናቀራራም። ሰራዊታችንም አያቀራራም። ከነኩን ግን የምናደርገውን እኛ እናውቃለን። እዚህ ሶስት የሆነው ይሄ ነው። ስለዚህ አይቀጡ ቅጣት ነው፣ ቀጠን ያባራል። ስለዚህ ጦርነቱ የግፉዓን ጦርነት ነው፣ የፍትህ ጦርነት ነው። ጦርነቱ ስለተገፋን ነው። እኛ ወያኔን ለማጥቃት ባለን ፍላጎት አይደለም። መታወቅ ያለበት ነገር ይሄ ነው። አንዳንዶቻችሁ ርስት ለማስመለስ ትሉናላችሁ። እኛ ርስት ፍለጋ አልሄድንም። እኛ መሬት ፍለጋ አልሄድንም። እኛ የተቀማነውን ማንነታችንን ልናስመልስ ነው የተዋጋነው። ስለዚህ እኛ መሬት ፍለጋ አልሄድንም። መሬት እኮ እዚህ ከትግራይ መጥቶ ፎቅ ሰርቶ ይኖራል እንዴ? መሬት እኮ መተማ መጥቶ፣ ቋራ መጥቶ የትግራይም የወለጋም የአፋርም ሰው ያርሳል እኮ። የመሬት ጥያቄ አለ። ጥያቄያችን የፍትህ ጥያቄ ነው። ስለዚህ የውጊያው የጦርነቱ አጠቃላይ አውድ የፍትህ ጥያቄ አንዱ ይሄ ነው። ሁለተኛ የወያኔ የግምገማ ችግር። ወያኔ መጀመሪያ ፌል ሲያደርግ ከብልጽግና ራሱን አወጣ። የመጀመሪያው ሽንፈቱ በብልጽግና ራሱን አወጣ። ተነጥሎ አገኘ ነው። ቀጠለ፣ እኛን ሞከረ። ከዛ በኋላ ጀግና የመከላከያ ሰራዊታችን ላይ የወሰደው የማይገባ ሙከራ ዋጋ አስከፍሎታል። ስለዚህ አሁን በወያኔ መቃብር ላይ ሆነን ነው የምናወራው። አሁን ጦርነቱ ህዝባችንን ካላስፈላጊ የድል መስከር ማውጣት አለብን። አሁን ዓላማ አለን። በርካታ ወጣቶች ስራ እድል አልፈጠሩም። አሁን ዓላማ አለን። በርካታ በጦርነቱ የተጎዱ ወንድሞቻችን ወገኖቻችን አሉ። እኛ ይህ ጦርነት ሲጀመር 2400 ተሽከርካሪ አሰማርተናል። በርካታ ሚሊሻ አሰማርተናል። ለመከላከያ ኃይላችን ሎጂስቲክስ ሁነናል፣ አቅርበናል። በወቅቱ ደርሰናል። የጎንደር፣ የባህር ዳር ህዝብ፣ የወልዲያ፣ የቆቦ፣ የመርሳ፣ የደሴ ህዝብ ቁስለኞቻችን የተንከባከበበት መንገድ አማራ ማለት ምን አይነት ህዝብ እንደሆነ ያስመሰከርንበት ነው። የባህር ዳር እናቶች መኮድ ነው የሚውሉት። የጎንደር እናቶች ሆስፒታል ነው የሚውሉት። የቆቦ፣ የወልዲያ፣ የመርሳ እናቶች ሆስፒታል ነው የሚውሉት ከልጆቻቸው ከመከላከያ ጓዶቻችን ጋር። ይኸው ከወንድሞቼ ፊት ነው የምናገረው። ስለዚህ እኛ አንደኛ ማንነታችንን ያሳየንበት፣ ጠላቶቻችን ስለ አማራ ህዝብ የቀሰቀሱብን የሐሰትና የተሳሳተ ትርክት መሆኑን በደንብ የገለጽንበት ነው። ሁለተኛ የአማራ ህዝብ ጀግንነቱን ጭምርት ያሳየበት ነው። የኢትዮጵያ ብሔር ብሔረሰቦች ጀግንነት እንደተጠበቀ ሆኖ የአማራ ህዝብ ፊት ለፊት ያጋጠመው ጦርነት ስለሆነ፣ ፊት ለፊት ያጋጠመው ጦርነት ስለሆነ የመጀመሪያ የተለበለበው የአማራ ህዝብ ነው። መታወቅ ያለበት ኢትዮጵያ ብሔር ብሔረሰቦች ተሳትፈዋል። መከላከያ ሰራዊታችን ተሳትፏል። ይህን ጦርነት ለማስቆም ብዙ ዋጋ ተከፍሏል። የአማራ ህዝብ ደግሞ ከፍተኛ ዋጋ ከፍሏል በሁሉም መስክ። ስለዚህ ለዚህ እውቅና መስጠት፣ ስለዚህ ይሄን ድል አንዳንዶች አኮስሰው ሊያዩት ይፈልጋሉ። ያልተገባ ሚዛን ሊሰጡት ይፈልጋሉ። አንዳንዱ ሰው ልዩ ኃይላችን እኮ እንዲያው አልተመሰገነም ምናምን ይላል። የእኛን ልዩ ኃይል፣ የእኛን ሚሊሻ የአማራ ህዝብ ካመሰገነው ከሌላ ቦታ ምስጋና አትጠብቅ። ሰራዊታችን የተዋጋው ግን ለጭብጨባ አይደለም፣ ለፍትህ ነው የተዋጋው። ለጭብጨባ ሳይሆን ለፍትህ ነው የተዋጋው የኛ ሰራዊት። ስለሆነም ይሄ በልኩ መያዝ፣ ድሉን በልኩ መያዝ፣ ያለ ልኩም ማጮህ ትክክል አይደለም። እኛ ብቻ ነን የሁሉ የዚህ ድል አልፋና ኦሜጋ ማለት የለብንም። ያስመዘገብነውን ድል የአማራ ልዩ ኃይልና ሚሊሻ አስተዋጽኦ ዝቅ ሊያደርግ የሚፈልግ ኃይል ካለ ደግሞ ትክክል አይደለም። ይህን እኛ አንቀበልም። በሚዛኑ ነው እኛ የምናቀርበው ማለት ነው። ስለዚህ መታገል ያለብን ይሄ ነው። አንደኛው ፓርቲ ነው። እኛ የተዋጋነው ለፍትህ ነው፣ ለመሬት አይደለም። ለማንነታችን ነው፣ ለተቀማው ማንነታችን ነው። ላለፉት 30 ዓመታት በተናጠልም በጋራም ታግለናል። ይሄን የኢትዮጵያ ብሔር ብሔረሰቦችና ህዝቦች አዳምጠው ፍትህ እንዲሰጡን እንፈልጋለን። በህግ ጥያቄያችን እንዲመለስ እንፈልጋለን። ፍትህ እንዲሰጡን እንፈልጋለን። ችግራችን እንዲያዩልን እንፈልጋለን። ወንድሞቼ እነ ወንዳጥር እና ሌሎቹ እንደሚያውቁት ማይካድራ ላይ የተጨፈጨፈው የአማራ ወጣት ነው። የአማራ ልጆች ናቸው የተጨፈጨፉት። ስራ ፍለጋ የሄዱ የአማራ ወጣቶች በጥይት አይደለም የተመቱት፣ በቢላ ነው የታረዱት። ይሄ ታሪክ የማይረሳው ግፍ ነው። ስለዚህ ይህን ግፍ ዝቅ አድርጎ ሊመለከት የሚፈልግ ኃይል ካለ ትክክል አይደለም። ዛሬ ቦታው ላይ መቆም አልችልም። እኔ ለእናንተ ክብር ለምን እዛ ከዛ ነው የመጣሁት። አሁን እዛ አካባቢ ነው የነበርነው። ዛሬ እዛ ሌላ ስራ ስለነበረ ማለት ነው። በተለያየ መንገድ ያው የተለያየ challenge ኦች ስላሉ እነዛን challenge ኦች check ለማድረግ ሄጄ ነበርና አሁንም አስከሬን እያገኘን ነው እንድታውቁ። አሁንም እርሻ ውስጥ አስከሬን እያገኘን ነው። አሁንም ማሽላ ውስጥ አስከሬን እያገኘን ነው። ይሄ ኃይል ምን ያህል የአማራ ሕዝብ ጠላት እንደነበረ ማሳያ ነው። ይሄ በማንነታቸው ብቻ ነው ግፍ የተፈጸመባቸው። ይሄ ገዢ መደብ ነው ይሄን ያደረገው። ዞሮ ዞሮ እነዚህን ሰዎች ማንነታቸውን የማወቅ፣ በዓለም አቀፉ ማህበረሰብ ለፍትህ አደባባይ እንዲቀርብ ማድረግ፣ ይሄ አሸባሪ ጁንታ በህግ እንዲጠየቅ የማድረግ ስራ መስራት አለብን። በሁሉም አቅጣጫ በተለያየ መንገድ የጀመርነውን የብልጽግና ጉዞ ለማደናቀፍ ማናቸውንም ሙከራ ሊያደርግ ይችላል። አማራ ክልል ላይ ያልተሞከረ ሙከራ የለም። አንዳንዶቹን ዘግበናቸዋል። አንዳንዶቹን ህዝብ አናሸብርም ብለን የደበቅናቸው ጉዳዮች ስላሉ በየቀኑ ነው ቦምብ የምንይዘው። በየቀኑ ነው ሊያፈነዳን የሚሞክረው። ከጁንታው መደምሰስ በኋላ ግን ይሄ ቀንሷል። በመቀነስ ላይ ነው ያለው። አሁንም ግን የጠላት ተላላኪ ሆነው የሚንቀሳቀሱ ኃይሎች ግን ከጎናችን አሉ። የተዛባ መረጃ ለሌሎች ወንድሞቻችንና እህቶቻችን በመስጠት ያካሄድነውን ጦርነት፣ የፍትህ ጦርነት የተለያየ ስም ሊሰጡ የሚሞክሩ ኃይሎች አሉ። እኛ ለመሬት አልታገልንም። እኛ ለፍትህ ነው የታገልነው። እኛ ለርስት አልታገልንም። የተዋጋነው፣ መስዋዕትነት የከፈልነው፣ የተዋደቅነው ለርስት አይደለም። እኛ የታገልነው ለፍትህ ነው፣ ለተቀማው ማንነታችን ነው። እዚህ ጋር አስምረን መታገል መቻል አለብን። ስለሆነም የአማራ ብዙኃን መገናኛ ድርጅት ጋዜጠኞች እነ ወንዳጥር የሰራችሁ ስራ ምንጊዜም ታሪክ አይረሳውም። ያው የእናንተን ስራ እከታተላለሁ በየቀኑ፣ ሙሉቀን ጋር እገናኛለሁ። ያው አንዳንዴ የምታስተላልፉትን አንዳንዱ ሰው ደስ አይለውም፣ አንዳንዱ ሰው ደስ ይለዋል። በጣም ፈተና ነው። እናንተ እዛ ሆናችሁ ትልካላችሁ፣ እኛ ደግሞ እዚህ ችግር ነው። እነ ዳንኤል comment ያደርጉናል። የ national media ኮሚቴ ናቸው። ቀስ አድርጉት እባካችሁ ይባላል። እንደዛ እያደረግን ነው። በጣም እንትን ነበር ትግሉ፣ በጣም it was funny ነው። Because የእኛ ልጆች ሲሰሩ ከልባቸው ነው የሚሰሩ። They are aggressive። ሌሎችም ጋዜጠኞች እንደዛ ናቸው። አስከሬን ላይ ሆኖ ነው የዘገበው ወንዳጥር ማይካድራ። ማንም አያደርገው ይሄን። አስከሬን እየተራመደ ደም እየረገጠ ነው የዘገበው። ስለሆነ የእኛ ጋዜጠኞች እኛ ብቻ አይደለንም፣ የኢትዮጵያ ሕዝብ በጣም ኮርቶባቸዋልና እንኳን ደስ አላችሁ። በመጨረሻ ጋዜጠኞቻችን ከስሜት ውጡ፣ በጣምም አትጋጋሉ፣ በጣምም አትውረዱ፣ ከአክቲቪስትነት ውጡ። ቀጥ ብላችሁ ትክክለኛ መረጃ ለአማራ ሕዝብና ለኢትዮጵያ ስጡ። የአማራ ብዙኃን መገናኛ ድርጅት ተደማጭ ነው። እዚህ ያለ በሚዲያ የተከታተላችሁ ታውቁታላችሁ። በቅርቡ አዲስ አበባ ላይ ቀጥታ ስርጭት ጀምረናል። ይሄንን የሚዲያ ስቱዲዮ እናሻሽለዋለን። በቀጣይ በሰው ኃይል፣ በቁሳቁስ እናሻሽለዋለን። የክልሉ መንግስት ያለውን ሀብት ሁሉ ዘመናዊ ትጥቅ እንድትሟሉ ያደርጋል። እዛ እናደርጋለን። በቅርቡ አዲስ አበባ ላይ ኤፍኤም እንጀምራለን። ኤፍኤም ሬዲዮ እንጀምራለን። አዲስ አበባ ላይ ሰው እንዲያዳምጥ ከፈለግ በመፈክር አይደለም፣ በሚዲያ ማግኘት አለብህ ህዝቡን። አማራ ህዝብ አቃፊ ነው።
አማራ ማለት እንዲህ ነው፣ ወጉ እንዲህ ነው፣ ስነ ስርዓቱ እንዲህ ነው፣ ሰርጉ እንዲህ ነው፣ ባህሉ እንዲህ ነው ብለህ መንገር አለብህ። አንተ የምትሳልበት መንገድ የተለያየ ስለሆነ ይህን ማስረዳት ይጠይቃል። በሁሉም አካባቢ ሚዲያዎችን ለማስፋት ጥረት አድርገናል። አሁንም የተመደበው board chairman በጣም ጠንካራ ሰው ነው። በጣም የ principle ሰው ነው። Dedicated ነው። በአግባቡ ወደፊት ያሻግረዋል። የአዲስ አበባን ስቱዲዮ እናስተካክል። በቀጣይ አዲስ አበባ ላይ ቦታ ጠይቀናል። አዲስ አበባ ላይ ቦታ ተፈቅዶልናል። በቅርቡ ቦታውን ካወቅን በኋላ ደግሞ አዲስ አበባ ላይ ስቱዲዮ፣ ራሱን የቻለ ስቱዲዮ መገንባት እንጀምራለን። የሆነ ሰው ይጨርሰዋል ማለት ነው። እኔ ላልጨርሰው እችላለሁ፣ አብርሃም ላይጨርሰው ይችላል፣ ሙሉቀን ላይጨርሰው ይችላል። Somebody will finish፣ ግን እንጀምረዋለን። ስለዚህ እሱ እናደርጋለን። ደሴ ላይ አስበናል። ጎንደር already እየጨረስን ነው። ደብረ ማርቆስ እየጨረስን ነው። አንዱ ነው። ሌላኛው ቋንቋ ነው። ቅድም ያነሳችሁት ቋንቋ ትክክል ነው። ሁሉንም ቋንቋዎች ሚዲያ ቢያስተላልፍ ጥሩ ነው። But what is the priority? Priority የትኛው ነው መሆን ያለበት የሚለውን መውሰድ ያስፈልጋል። ለምሳሌ በቅርቡ አረብኛ እንጀምራለን። Arabic language እንጀምራለን። አረብኛ ጀመርክ ማለት ጉሙዝን አሳተፍከው ማለት ነው። አረብኛ ይችላሉ ጉሙዞች፣ በርታዎች ይችላሉ። ስለዚህ አረብኛ እንጀምራለን። አረብኛ ስንጀምር የአጎራባች አካባቢን ህዝብ ማስተናገድ ነው። አንዱ ይሄ ነው። ኦሮምኛ እንጀምራለን። በጣም ነበረን፣ ሰፋ እናደርገዋለን። ኦሮምኛ አማራው ነው ወለጋ የሚኖሩ የአማራ ተወላጆች አማርኛ ማይችሉ አማራዎች አሉ። እንድታውቁ አማርኛ ማይችሉ ቦታው ላይ ሄደው ተወልደው አድገው they are አማራ but ምናቸው ምናቸው ቋንቋቸው በሙሉ ኦሮምኛ ነው። ስለዚህ እነዚህ ልጆች communicate ማድረግ ይጠይቃል። ኦሮምኛ እንጀምራለን፣ ሶማሊኛ እንጀምራለን፣ አፋርኛ እንጀምራለን፣ ትግርኛን እናሰፋዋለን። ስለዚህ በዚህ መንገድ እንሰራለን። ለምሳሌ በቅርቡ የፋና ሬዲዮ እዛ አካባቢ ያሉ ሬዲዮ ጣቢያዎች ችግር ስላጋጠማቸው ልናገር፣ ሁመራ ላይ FM I think የጀመራቸው ይመስለኛል። ሁመራ አካባቢ ወልቃይት ጠገዴ ላይ አሁን ኤፍኤም ጀምረናል፣ በአማርኛ ማለት ነው። እንግዲህ በትግርኛም እንቀጥላለን እዛው አካባቢ። ስለዚህ የተለያዩ ቋንቋዎች እናስቀጥላለን። Because ሚዲያ የአማራ ሚዲያ ነው አይባልም። በቃ ለአድማጩ ነው መረጃ የሚያስተላልፈው። ስለዚህ በትግርኛም በአማርኛም በምንም እናስተላልፋለን ማለት ነው። So እንደዚህ እናደርጋለን። የትግራይ ህዝብ access እንዲያደርገን፣ የአፋር ህዝብ access እንዲያደርገን፣ የኦሮሚያ ህዝብ access እንዲያደርገን፣ ሁሉም የኢትዮጵያ ብሔር ብሔረሰቦች access እንዲያደርገን፣ እኛ አካባቢ ሁሉም ሰው ተዝናንቶ የሚኖርበት አካባቢ ነው። እኛ ሰው አንገፋም፣ በማንነቱ ሰው አንገፋም። አሁንም ወደፊትም የትኛውም አይነት ጥቃት ይደርስብን ህዝቦች እንዲረዱን ብቻ ነው የምናደርገው። ሰዎች በማንነታቸው እንዲገፉ አማራ ክልል ውስጥ አድርገነው አናውቅም። አስተዳደጋችንም አይፈቅድም። አቃፊ ነን እኛ። አቅፈን ነው የምንቀጥለው። ወደፊትም ይሄን ነው የምናደርገው። ይሄን አጠናክረን እንቀጥላለን። ሚዲያችንን እናጎለብታለን። በዚህ መንገድ ለወንድሞቻችን ከዘመቻ ለተመለሱ ጀግኖቻችን እውቅና መሰጠቱ ጥሩ ነው። ሌሎችም ጋዜጠኞች ጀግኖች ናቸው። እንደነ ወንዳጥር እድል ቢያገኙ ጀግኖች ናቸው። ግንባር ይገባሉ፣ መቀሌ ይገባሉ። መቀሌ ገብተው እኮ ይዘግቡ ነበር የኛ ልጆች እና ቤት think so። ስለዚህ ሁሉም ጋዜጠኞቻችን ይገርማቸዋል፣ ጀግኖች ናቸው። እዚህ የሚታዩባችሁን አንዳንዶችን ነገሮች ቀነስ ማድረግ፣ እችን ማጋጋሏን ምናምኗን ቀነስ ማድረግ፣ እሷን እሷን እንትን ጋር በጣም perfect ሚዲያ ነው የሚሆነው። ሚዲያችን ትልቅ እናደርገዋለን፣ ተወዳጅ እናደርገዋለን። በቅርቡ ያቋረጥነው የከተሞች መድረክ አቶ አብርሃም በሁሉም ዞን ከተሞች ይጀምራል። በሁሉም ዞን ከተሞች እንጀምረዋለን። የከተሞች መድረክ የአማራ ብዙሃን መገናኛ ድርጅት flavor ነው፣ በጣም ህዝብ የሚወደው። ስለዚህ እኛ ደግሞ አመራሮች እዛ ከተሞች መድረክ ስለምንሰደብ ይሄ ነገር ይቆይ ብለን አቁመነው ነበርና አሁን okay, let it be በዞን ከተማ እንጀምር፣ ቀስ እያልን ወደ ሌሎች እንወርዳለን። ይሄን አጠናክረን እንቀጥላለን። የክልሉ መንግስት የአማራ ብዙሃን መገናኛ ድርጅት ለመደገፍ ማናቸውንም ነገር ለማድረግ ሁሌም ከጎናችሁ መሆኑን እንግዲህ ከቦርድ ቸርማንነቴ ወደ ፕሬዝደንትነት ስሄድ ለእናንተ ለማድላት አይደለም፣ ሁልጊዜ ከጎናችሁ መሆናችንን በክልሉ ካቢኔ ስም ላረጋግጥላችሁ እወዳለሁ። ለቆይታችሁ አመሰግናለሁ። Thank you.
የአማራ ክልል ርዕሰ መስተዳድር ክቡር አቶ አገኘሁ ተሻገርን ከልብ እናመሰግናለን። በክብር ወደ ቦታቸው ሸኙልን።